ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ወዳችሁ ፈቅዳችሁም ስለምትከታተሉኝ አመሰግናለሁ። እንዲሁም አዲስ የሆናችሁ ለዚህ ቻናል subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ ሆኑ ማለት ነው። ውድ ቤተሰቦቼ ይህ ቻናል ሁለገብ ቻናል ነው። በየጊዜ በየሰዓቱ አዳዲስ መረጃዎችን የምታገኙበት ቻናል ስለሆነ subscribe አድርጋችሁ የደወል ምልክት መጫናችሁን አትርሱ። እንዲሁም subscribe ሳታደርጉ የምታዩ ስላላችሁ subscribe፣ like ብታደርጉ የተሻለ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣሁት እንደሰማችሁት ይመስል ነበር ማለት ነው። መረጃውን ሰምታችሁታል። ድል ለአማራ፣ ድል ለፋኖ፣ ድል ለንጹሐን፣ በማንነታቸው ለሚሞቱት፣ ዋጋ ለሚከፍሉት፣ አማራ ስለሆኑ ብቻ ብዙ መስዋዕትነት እየከፈሉ ላሉትኝ ሁላችንም ድምጽ ልንሆናቸው ይገባል ማለት ነው። ፈጣሪ አምላክ የኢትዮጵያ ሀገራችን ሰላሟን ይመልስልን፣ ለሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን እላለሁ። ወደ ሁለተኛ መረጃ ስሄድ ሰሞኑን ደግሞ በጣም የገረመኝ ነገር እና ትናንትና አይታችሁ ከሆነ የተለቀቀ ቪዲዮ፣ ሶፊያ የለቀቀችው ቪዲዮ ማለት ነው። በቶፊቅና በሶፊያ ጉዳይ ነው የመጣሁት ማለት ነው። ምክንያቱም አብዛኞቻችሁ በጣም ስለ እነሱ የምትጨነቁ አላችሁና ለራሳችሁ ሳትጨነቁ ለሰው የምትጨነቁ አላችሁ ማለት ያልገባችሁ ማለት ነው። ለእናንተ እስኪ አንዳንድ ነገር ልበላችሁ። ትናንትና ሶፊያ እንግዲህ edit ያው ቪዲዮ ታውቃላችሁ edit ተደርጎ ምን ተብሎ ምናምን ነው እና የእነሱ ደግሞ እንግዲህ ያ ነገር በስህተት ወጥቷል ማለት ነው። ካሜራማኑ እንግዲህ ቶፊቅ ነበር ማለት ነው፣ ስታወራ ነበር ማለት ነው። እና በጣም ውርደት ነው የምር። ተጣላን ብለው ግን እሱ ነው ካሜራማኑ ማለት ነው። ግን ስንቶቻችን ነን የተሸወድነው ማለት? ስንቶቻችሁ ናችሁ ስራችሁን ትታችሁ በረፍት ሰዓታችሁ መከራችሁን ስታዩ ውላችሁ እንደገና ቲክቶክ ላይ group ከፍታችሁ ምን ነበር ስታደርጉ የነበረው? ለሶፊያ 100,000 subscribe ካላስገባን ብላችሁ መከራችሁን ስታዩ የነበራችሁ፣ እንዲሁም ደግሞ ቶፊቅ እና ሶፊያ የተጣለው መስሏችሁ እናንተ ስታቃጣጥሩ የነበራችሁ ይኸውላችሁ፣ እንደዚህ እነሱ አልተጣሉ፣ እነሱ ለስራ ነው። ኧረ ተው ንቁ እናንተ ምንድን ነው? ቆይ እኔ ግርም የሚለኝ ነገር በቃ እንጃ እነሱ እየተጫወቱባችሁ እናንተ ግን ጊዜያችሁን መስዋዕትነት አድርጋችሁ እስኪ እንደው እስኪ ለሀገራችን በሀገራችን ላይ ስንት ንጹሐን የተጨፈጨፈ ነው። እስኪ ለእነሱ ድምፅ ነው በማንነታቸው ዋጋ የሚከፍሉት፣ በማንነታቸው ብዙ መስዋዕትነት የሚከፍሉት እስኪ ለእነሱ ድምፅ ነው ማለት ነው። እኔ ግር የምትለኝ ነገር ጊዜያችሁን ያልሆነ ቦታ ላይ ለምን ታጠፋላችሁ? ነገ ጠዋት ደግሞ ትሰደባላችሁ። እኔ እኮ ግር የሚለኝ ይሄ ነገር ነው እና በጣም ነው የሚገርመው እውነት ለመናገር። እና እነሱ አልተጣሉም። አያችሁ አይደለ? እኔ ምንም ቢሆን ምንም እኔ ዩቱበሮችን አላምንም ሲጀመር ማለት ነው። ተጣላን፣ ተፋታን ምናምን ነገር እንደዚህ ተደረገ ምናምን እያሉ የሚመጡት እይታ ሲቀዘቅዝባቸው ቻናላቸውን ለማንቀሳቀስ ነው። እስኪ አትሸወዱ እናንተ። እዚህ አብዛኞቻችሁ ብዙዎቻችሁ በቃ ተጣሉ ብላችሁ መከራችሁን የምታዩ አሁን ሰሞኑን አብርሽ ሩታ በሚሰሩት ቪዲዮ፣ እነ ዳኒ በሚሰሩት ቪዲዮ በቃ ብዙዎቻችሁ እውነት መስሏችሁ እንግዲህ እንቅልፍም ራሱ መተኛት ያቃታችኋላችሁ። እና እኔ ቆይ ለእናንተ ለራሳችሁ እስኪያስቡ፣ ለራሳችሁ ጊዜ ስጡ፣ ለራሳችሁ ቻናል ከፍታችሁ ለራሳችሁ ደጉ። እስኪ የሰውን እንትን እያሟሞቃችሁ እኔ ግርም ያለኝና የሁላችሁ prank ነው ማለት ውሸታቸውን ነው። አሁን እንግዲህ prank አይደለም በቃ ተታረቅን ምናምን ብለው አለባብሰው ይመጣሉ ማለት ነው። ያኔ የምንቀበላቸዋለን ማለት ነው። እና እዚህ ጋር የስራው ጸባይ ነው፣ ችግር የለም። እኔ በእነሱ አይደለም ግን እናንተ አብዛኞቻችሁ እንግዲህ ቲክቶክ ላይ ብዙ ጊዜያችሁ መስዋዕት እንደምታደርጉ ስላላችሁ ነው። ወደ ራሳችሁ ተመለሱ ውድ ቤተሰቦች። እንግዲህ ለዛሬ ስኩላችሁ መረጃ ይህን ይመስል ነበረ። በድጋሚ ፈጣሪ አምላክ የኢትዮጵያ ሀገራችን ሰላሟን ይመልስልን። በሌላ መረጃ እስከምንገናኝ bye bye።